ኢትዮጵያ ከዶላር ጥገኝነት ነፃ እንድትወጣ ምን አይነት ጩኸት መጮህ እንዳለብኝ እስኪ comment ላይ አሳውቁኝ በማለት የዛሬውን መርሃ ግብሬን እጀምራለሁ ማለት ነው። September 3 2024 ትላንትና የወጣ መረጃ ነው ቀጥሎ የማሳያችሁ። አሁን እያያችሁ ያላችሁት Great Britain pound per US dollar price ን ነው። ግራፉ ላይ እንደምትመለከቱት አሁን ላይ የ Great Britain pound per dollar ማለት ነው ወደ 1.3124 ዶላር ላይ የሚገኝ ሲሆን በትንበያው መሰረት ratio ከፍ ካለ፣ ማለትም ደግሞ የ Great Britain pound devaluate ካደረገ ወደ 1.3195 ዶላር ይሄዳል። ዝቅ ካለ ደግሞ ማለትም revalue ካደረገ ወደ 1.3050 ዶላር እንደሚሄድ ማሳያ ነው ማለት ነው። ይሄ trend የዛሬ ብቻ አይደለም። ከዚህ በፊትም የነበረው የ exchange rate ግብይት ላይ በጥቃቅን percent ኦች ነው እንግዲህ ከፍና ዝቅ የሚለው። እናም ከዶላር ይልቅ ፓውንድ ብናጠራቅም የተሻለ እንደሚሆን ከዚሁ እየተገነዘባችሁ እንድትሄዱልኝ ነው። ምክንያቱም በኋላ የምነግራችሁ ብዙ ቁም ነገሮች ስለሚኖሩ አሁን ይሄንን በደንብ እየተከታተላችሁኝ ሂዱ። ሌላው euro per USD ወይም በዶላር በአሜሪካ ዶላር price አለ። የዚህ ግራፍ ደግሞ ብንመለከት በፊት ላይ positive የሚባል momentum ነበረው። አሁን ላይ ደግሞ negative overlap እያደረገ ነው ማለት ነው። በ negative ከ1.1040 ዶላር ተነስቶ ወደ 1.0990 ዶላር እየሄደ መሆኑን ማመላከቻ ነው እንግዲህ ግራፉ ሲነበብ። ዩሮም አስተማማኝ currency መሆኑን ከወዲሁ እያሰመራችሁበት እንድትሄዱ ፈልጋለሁ። በቀጣይ ደግሞ 1.0940 ዶላር እንደሚሄድ መላምቶች እያሳዩ ይገኛሉ። እዚህ ጋር ጉድ ተመልከቱ። የዩናይትድ ስቴትስ ዶላር ከተለያዩ ሀገራት የመገበያያ ገንዘብ ጋር ያለውን ratio ብትመለከቱ 56 የሚሆኑ currency ዎችን የበላይ ሆኖ እየገዛቸው ይገኛል። በተቃራኒው ደግሞ በዶላር እግር ስር ያሉትን currency የሚጠቀሙትን ሀገራት ደግሞ ልክ እንደ ኢትዮጵያ devalue አድርገው የኑሮ ሩጫ ላይ እንዳሉ መመልከት ትችላላችሁ ማለት ነው። እነዚህን ሀገራት ከኢትዮጵያ የሚለያቸው በሽርፍራፊ percent ኦች ነው እንግዲህ የገንዘብ ኖታቸውን ያወረዱት። ሀገራችን ግን እንደምታውቁት 30% ነው devalue አድርጋ የነበረው። እንደ አንድ ጎበዝ የኢኮኖሚ ተንታኝ ወሳኝ የሆነ ነገር ልነግራችሁ ነው። በቀይ ቀለም የምትመለከቷቸው ወደ ታች ዝቅ ያሉት ቀስቶች ተከትላችሁ የምነግራችሁን ታዳምጣላችሁ። ቀያይ ቀስቶቹ የሚያሳዩት የአሜሪካ ዶላር ከሌሎች የገንዘብ ኖቶች ጋር ሲወዳደር አቅም ያሳጡት መሆናቸውን ነው የሚያመላክተው። ስለዚህ ኢትዮጵያ እነዚህን የመገበያያ የገንዘብ ኖቶች ብታጠራቅም በቀጥታም ይሁን በተዘዋዋሪ አሁን ላይ ያለውን ፋይዳ ባናይም፣ ምክንያቱም እንግዲህ እንደምታውቁት ኢትዮጵያ ከዓለም አቀፍ ሀገራት ጋር የምትገበያየው በ US ዶላር ስለሆነ በጊዜ ሂደት ግን የአሜሪካ ዶላር መውደቁ ስለማይቀር ብዙ መረጃዎችም እያወጡ ስለሆነ እኔም ከማያቸው analysis ኦች ተመርኩዤ ስለሆነ እየነገርኳችሁ ያለሁት የ US ዶላር መውደቁ አይቀርም የሆነ ሰዓት ላይ። ስለዚህ ተያይዞ የእኛ currency ም ከሚወድቅ ካሁኑ ጥንቃቄ አድርገን ሌሎች አማራጭ currency ዎችን ብንይዝ በሚል ነው ያመጣሁላችሁ። ስለዚህ ኢኮኖሚያችን ማገገም ይችላል። ከ US ዶላር ውጭ ያሉትን currency ዎችን ብናጠራቅም ካሁኑ ለእኛም ጥሩ ነው የሚል አመለካከት ነው ያለው። ሌላው USD በ Algerian ዲናር እንግዲህ ከሁለቱ ጋር ደግሞ ስናነጻጽር price ኡን መመልከት ትችላላችሁ። 133.2316 ነው price ኡ። ይህ ማለት ምን ማለት ነው? ምናልባት ካልገባችሁ ለመተንተን ያህል የአሜሪካ ዶላር የአልጄሪያን ዲናር የመግዛት አቅሙ በ0.31% መዳከሙን ያሳያል። ይህን ሁሉ የምለፈልፈውና የምነግራችሁ የምሬን ነው የምላችሁ። ምናልባትም የፋይናንስ ባለሙያዎችና የኢኮኖሚ አማካሪዎች እንደ ቀልድ ሳትቆጥሩት ጉዳዩን በደንብ ተመልክታችሁ ዶላር እያልን ከምንሯሯጥ ይልቅ እነዚህን currency ዎች አጥብቀን ብንይዝና እነዚህን currency ተጠቅመው መገበያየት የሚችሉ ሀገራት ጋር relationship ኣችንን ብናጠናክር ጥሩ ነው በሚል ነው እንጂ ዝም ብዬ ለእናንተ ቁጥር እየለፈለፍኩ አይደለም። እሺ፣ ይህን ነገር እንድትረዱ ትፈልጋለሁ። ቁጥር አይደለም እየለፈለፍኩ ያለሁት፣ እየጠሯቸው ያሉትን currency ዎች value ስጧቸው። ምክንያቱም የ US ዶላርን ማዳከም የቻሉ ትላልቅ የሚባሉ currency ዎች ናቸው። እነዚህን ተጠቅመን ብንገበያይ ጥቅሙ ለእኛ ነው። ኢኮኖሚያችንም stable የመሆን አቅም እንደሚኖረው ማመላከቻ ነው ማለት ነው።
ቀጣዩ USD per Egyptian pound ነው የምትመለከቱት። Price ኡ 48.4925 ነው። እዚህ ጋር ደግሞ ዶላር በ0.1% ተዳክሟል። Almost ደርሶበታል፣ ግን መዳከሙ አልቀረለትም። ሌላው እንደምታውቁት ትልቅ ትንቅንቅና ፉክክር የሚታይበት currency የኩዌት ዲናር ነው። አሁንም USD ን መፈታተኑን አላቆመም። USD per ኩዌት ዲናር የምትመለከቱ 0.3055 ነው price ኡ። ይሄን ደግሞ ዶላርን በ0.01% አዳክሞታል። Still የሆነ ሰዓት ከፍ ይላል፣ የሆነ ሰዓት ዝቅ ይላል። ሆኖም ግን ኩዌት ዲናር still stable የሆነ ኢኮኖሚ የሚያስገኝ የ currency አይነት መሆኑን እባካችሁ ልብ በሉት። እኔ እንግዲህ ኢትዮጵያ እስከ መቼ እንደሆነ አላቅም ከ US ዶላር ጥገኝነት ነጻ ውጪ እያልኩ መለፈልፈው ምናልባት የፋይናንስ ባለሙያዎች የሚሆኑ ኢኮኖሚስቶቻችን ለምን እንትን እንደማይሉ አላቅም። ምናልባትም ቪዲዮዬ viral ስላልወጣና ስላልሰሙት ይሆናል። በተቻላችሁ አቅም እናንተም ሌሎች ለምታውቋቸው ሰዎች share ብታደርጉልኝ ደስ ይለኛል። በቀጣይ USD per Omani rial ነው የምትመለከቱት። ማዳከም አልቻለም። ሆኖም ግን በነበረው ዋጋ መቀጠል የቻለ currency ነው ኦማኒ ሪያል። 0% ነው የሚለው እንግዲህ እንደምትመለከቱት። ሌላው USD per Swiss franc ነው። Price ኡ 0.8524 ነው። በ1.7332% ዶላርን ማዳከም የቻለ ትልቅ currency ነው ይሄም። ሌላው የሆንግ ኮንግ ዶላር ነው። ይሄም 7.7981 price ሲኖረው በ0.0230% ዶላርን ማዳከም ችሏል። የ Japanese የንንም መመልከት ትችላላችሁ። እንዲሁ 0.0068 price እና 2.6516% ዶላርን ማዳከም የቻለ ትልቁ currency ነው። ዩሮንም ብትመለከቱ እንዲሁ ነው። 1.1035 price ያለው እንዲሁም በ0.0638% ዶላርን ማዳከም የቻለ currency ነው። ሌሎችንም እንግዲህ አለፍ አለፍ እያላችሁ መመልከት ትችላላችሁ። ስለዚህ እኔ ዋናው ይህንን መረጃ ያመጣሁበት ምክንያት ምንድን ነው? የፋይናንስ ባለሙያዎቻችን ዶላርን እናገኝ፣ ኢኮኖሚስቶችንም በቃ ዶላርን ለማግኘት ብዙ ኤክስፖርት እናደርግ እያላችሁ የምትሄዱ ሰዎች አላያችሁትም እንጂ ምናልባት ከውጭ ሆኖ ለሚከታተላችሁ ሰዎች ምንድን ነው፣ አንድ እግሩ በሰንሰለት የታሰረ ሰው ነፃነቱን ለመፈለግ እንደሚፍጨረጨር አይነት ነገር እየሆንን አይነት ነገር ነው እየተሰማኝ ያለው። Still ዶላርን እንፈልጋለን፣ ኤክስፖርት እናደርግ እንላለን። ሺህ ጊዜ ትሞታታለህ እንጂ የፈለገው ኤክስፖርት ብታደርግ ድህነትህን ትቀጥልበታለህ። አሁንም ብድር ከ IMF መውሰድህን ትቀጥልበታለህ። ድሃ መቼም ድሃ ነው። ድሃ ደግሞ ለምንድን ነው ሁልጊዜም ድሃ የሚሆነው? የገንዘብ ድህነቱ ሳይሆን የአስተሳሰብ ድህነቱ ነው አንድን ሰው ድሃ የሚያደርገው። እና ጠቅላይ ሚኒስትር መለስ ዜናዊም በነበሩበት ጊዜ፣ ነፍሳቸውን ይማርና፣ ይህንን ንግግር ተናግረዋል። ድሃን ሁሌም ድሃ የሚያደርገው አስተሳሰቡ እንጂ የገንዘብ ኪስ ውስጥ አለመኖሩ አይደለም። እና ዶላርን እየፈለግን ሀብት እንፈልጋለን። ዶላርን እያርመሰመስን ዶላርን ለማግኘት ጭራሽ ለሀገር ውስጥ በጣም ጥራት የጎደላቸውን ቡናዎችን እያቀረብን ከሀገር ውጭ የሚወጡ ቡናዎች ግን በጣም quality standard የጠበቁ ቡናዎችን ነው ለውጭ ሀገር የምንልከው። እና ድህነት ይሄ ነው። ከዚህ በላይ ድሃ መሆን የለም። ዶላርን ለማግኘት ስንል ማንነታችንን አሳልፈን የሸጥን ምስኪን ምስኪን ህዝቦች እና ይህንን ነገር ትኩረት እንድትሰጡበት በሚል ነው ቪዲዮን ያመጣሁላችሁ። I hope እንደወደዳችሁ ተስፋ አድርጋለሁ። ለሌሎችም share አድርጉላቸው፣ ይዩት፣ ይማሩበት። የሚሉትን ነገር ደግሞ በ comment ላይ አነባለሁ። አመሰግናለሁ።